ስላስቀየምኳችሁ ግን በጣም ይቅርታ አድርጉልኝ። ለዛ ነው ደፍሬ የመጣሁት እዚህ እንጂ ጥፋት የሚያስመጣ ሆኖ አይደለም። ፍቅር ደግሞ ኃጢአት አይደለም። ማፍቀር ደግሞ ኃጢአት አይደለም። ቃል የአንቺ እህት ነች ብዬ ዮሐናን አለማፍቀር አልችልም። አንቺንም ደግሞ አላፈቅርሽም ብዬ አይደለም ያላፈቀርኩሽ። እሺ ምን ላድርግ? ምን ላድርግ? እስኪ ንገሩኝ እባካችሁ። አንድ ነገር ብሉ፣ ዝም አትበሉኝ።
ቆይ እኔ ምን ላድርግ? እኔ እኮ አይደለሁም፣ እሷን ብትሆን አታፈቅርም።
ዮሐና ታፈቅረኛለች። ዮሐና የሆነ ነገር በይ በእናትሽ።
አልፈልግህም፣ አላፈቅርህም። ከኔና ከእህቴ ህይወት ራቅ።
እየተናገርሽ ያለሽው አንቺ ነሽ።
አልሰማህትም እንዴ? ውጣ ውጣ እየተባልክ እኮ ነው። አቶ ብሩ bye bye።
ወዲያም ጭሶ ጭሶ የነደደ እንደሆነ አለ።
እሺ የኛ ባለቅኔ ደግሞ ምን ተሆንክ?
ዘንድሮ ምንም አልሆነው ነገር አለ።
እሺ ምን ሆንክሽ? ብዙ ነገር ነው የሆንከው። ከሆንከው ነገሮች እስኪ አንዱን ንገረኝ።
አሁንም ታሾፋለህ አይደል? ዮሐና ጋር ሄጄ ነበር።
እሺ።
የምሬን እኮ ነው የምልህ፣ እየቀለድኩ አይደለም።
እሺ ንገረኝ።
እኔንም ውጣ አለችኝ።
ማ ዮሐና?
አዎ።
እኔ እኮ ነግሬህ ነበረ አልሰማልክ። ድርቅ ብለህ አትልም እሷ አልከኝ። እኔ በጆሮ የሰማሁትን ነው እኮ የነገርኩህ። አጠገቤ እንዳይደርስ አላፈቅረውም ብላለች ብዬ ብነግርህ ጭራሽ አንተ አትልም እሷ እንዲህ ልትል አትችልም ምናምን ምናምን ምናምን። እንኳንም በገዛ ጆሮ ሰማህ። እሺ።
አዎ ጆሮዬ እንደዛ ነው የሰማው። አይኔ ያየው እውነት ግን ሌላ ነው። ናሆም።
እሺ።
ዮሐና አፏ ነው አላፈቅርህም ውጣልኝ አለችኝ። ግን አይኗ እንደዛ አይደለም የሚለው። የምር ታፈቅረኛለች፣ የምር ትወደኛለች። ዮሐና አልተቀየረችም እኔ ላይ።
አንተ አይኗ አይኗ የምትለው ምንድን ነው እንዴ? ልብ ያሰበውን እኮ ነው ምላስ የሚናገረው።
በጭራሽ። አንዳንድ ጊዜ ታውቃለህ፣ ምላሳችን የምትናገረው ነገር የነገሮች አስገዳጅነት ያልፈለግነውን ነገር እንድንናገር ሊያስገድዱን ይችላሉ። የማንፈልገውን ነገር እንድንናገር ሰዎች ሊያስገድዱን ይችላሉ። ነገሮች ሊያስገድዱን ይችላሉ። ልባችን ግን ሌላ ነው። የልባችንን እውነት ግን አይናችን ይናገራል። አዎ ይህን ነገር ላንተ አልነግርህም መቼም አይደለም። ከኔ በላይ ስለ ሳይኮሎጂ በደንብ አድርገህ ጠንቅቀህ የምታውቅ ልጅ ነህ።
አዎ ይሄን ንግግር ግን ደስ ይላል። ግን ዛሬ ነው የተናገርከው። ነገሮች ከተፈጠሩ በኋላ ነው የተናገርከው። በፊት እንደዛ አስበህ ቢሆን ኖሮ የት በደረስክ ነበር።
የምር ታፈቅረኛለች ናሆሜ። እኔ አሁንም ዮሐናን ምን አስባ ነው ውጣልኝ ያለችኝ? ምንድን ነው ከጀርባ ምን አለ?
ምን ሊኖር ይችላል? እስኪ አንተ የጠረጠርከው ነገር ምንድን ነው? ምን ሊኖር ይችላል ብለህ አሰብክ?
እደርስበታለሁ ናሆሜ።
መድረስ አይቀርም እኮ ሁሉም ነገር ይደረስበታል። ግን አሁን ላይ ምን አሰብክ አንተ?
የፍቅር አምላክ ይርዳኝ።
እሱ እውነት ነው፣ ይርዳህ።
ቃል፣ ለምንድን ነው ቆይ የኔና የብሩኬን ግንኙነት እንደዚህ የጠላሽው?
ስለማይመጥንሽ፣ ደረጃሽ ስላልሆነ።
ምን ማለት ነው? ፍቅር ደረጃ አለው እንዴ?
አዎ።
ከዚህ በፊት ስለ ፍቅር ስታወሪኝ እንደዚህ አይደለም ያልሽ።
በቃ በብሩኬ ደግሞ ስትመጪ እንደዚህ ነው የምልሽ።
እኔ ግን እንደዚህ አይመስለኝም።
እንደ መሰለሽ ይምሰልሽ።
አይደለም ቃል፣ አንቺ የሁለታችንን ግንኙነት የጠላሽው ብሩክን ስለምታፈቅሪው ነው።
Welcome, welcome, welcome። ታዲያ ይሄን እያወቅሽ ለምንድን ነው በመሀላችን የገባሽው? እንደማፈቅረው እንደሚያፈቅረኝ እያወቅሽ በመሀላችን ለምንድን ነው የገባሽው? ተናገሪያ፣ መልስ የለሽም። ምክንያቱም ሌባ ስለሆንሽ፣ የሰው ህይወት ስለምትበጠብጪ፣ የሰው እጮኛ ስለምትነጥቂ።
ተናገሪ እንጂ አንደበትሽን ምን ዘጋው? ስትንጣጫ አልነበር?
ምን ብዬ እንደማስረዳሽ አላውቅም፣ ግን በቃ ተይው።
ውሸታም ቃላት የለውማ፣ ባለጌ ቃላት የለውማ። ምን ቃላት አለሽ? እውነትም ብትይዢ ብዙ ቃላቶች ይኖሩሽ ነበር።
ከፍቅር በላይ እውነት አለ?
ስለዚህ እውነተኛው ፍቅሩ እኮ እኔ ነኝ። መተሽ በመሀል ፍቅራችንን ያደፈረሽው አንቺ ነሽ። ከዛሬ ነገ ከነገ ከነገ ወዲያ ፍቅራችንን እንገላለጣለን ብለን ሁለታችን መሀል ውስጥ ያለው እምቅ ፍቅር ካሁን ካሁን ፈነዳ ስንል መተሽ በማይሆን መንገድ አበላሸሽብኝ። ዝም ስላልኩሽ ተናገሪ እንጂ ስላልተበቀልኩሽ፣ በህይወቴ እንደቀለድሽ በህይወትሽ ስላልቀለድኩ፣ አውጥቻ አሽቀንጥሬ ስላልጣልኩሽ መልስ ስጭኝ እንጂ መልስ ስጭኝ። የበላሽበትን ወጭት የምትሰብሪ ባለጌ ባለጌ ነሽ፣ ማትረቢ። አፍሽን ሞልተሽ ደግሞ ልትናገሪኝ ትሞክሪያለሽ። ደደብ። ልክ ነሽ። አቅም የለሽማ። ውሸታም ስለሆንሽ አቅም የለሽም። ባለጌ ስለሆንሽ አቅም የለሽም። ምን ታደርጊው? ማትረቢ። አዎ ዘለሽ ግቢ። ለመጋደም ነው እያወቅኩ ነው። የታባሽ ካወቅሽ ታዲያ ክብርሽን ጠብቀሽ ቁጭ በይ።
እና እውነቱን ማወቅ አይቀርም።
እሱማ እውነቱን ማወቅ አይቀርም። እሺ አንተ ምን ተሻለ? ወደ መፍትሄው እንሂድ እስኪ። መፍትሄው ምንድን ነው?
አንድ መፍትሄ አለኝ።
ምን አይነት መፍትሄ?
ናኦሚ፣ እንደምንም ብለህ ዮሐናን አሳምንልኝና እንድታወራኝ አድርጋት።
አይ
በእናትህ።
እንዴት አድርጌ ምን ብዬ ነው የማሳምናት?
የፈለግከውን በላት። በቃ ብቻ እንዳወራት ብቻ አድርግልኝ።
እንዴ የት አግኝቻት ነው ላውራት የምችለው? እንዴት ነው ላውራትስ የምችለው?
አቤት ነው የት ታገኛታለህ? ቤቷን አታውቅም?
እንዴ ቃልዬ ብትኖርስ?
ቃልዬ አትኖርም። ይሄን ሄዳለች ቃልዬ። እርግጠኛ ሆኜ ነው የምነግርህ። ቃልዬ ቤት አትኖርም በዚህ ሰዓት። በእናትህ ናሆም፣ በእናትህ በቃ እስከ ዛሬውን ነገር ሁሉ እርሳ። አውቃለሁ በጣም ብዙ ነገር ነግረኝ እኔ ስሜታዊ ሆኜ ሄጄ እያበላሸው ነው አይደል የነበረው። Please በቃ አትውቀሰኝ።
አዎ
በቃ ስላለፈው ነገር ምንም ነገር ሳትለኝ ዮሐናን ብቻ አሳምንልኝ እባክህ፣ እንድታወራኝ ብቻ አድርግልኝ።
እሺ
የምርህን ነው?
አሳምንልሃለሁ። መቼም እኔ በአንተ መቼም ቢሆን ልጨክን አልችልም።
አውቃለሁ።
ያው ውሃ ቅዳ ውሃ መልስ ቢሆንብኝም ችግር የለውም።
በቃ ሳህን ጀመርከው አይደል? እዚሁ
ግን ማለት ነው ራስክን እሷ እንደዛ አለችኝ ካላገኘኋት ምናምን ብለህ ራስክን እንድትጎዳ አልፈልግም። በቃ እኔ እሄዳለሁኝ፣ ያለውን ነገር አውርቻት እመጣለሁኝ።
በቃ ንገርልኝ።
በቃ መጣሁ። ተረጋጋ።
አመሰግናለሁ ናኦሚ።
ምንም አያስፈልግም።
ትሰሚኛለሽ? ልወጣ ነው። ደግሞ ቃል ኪዳን ወጣች ብለሽ የትም ተልከስከሽ ያሉሽ፣ የትም ዙር ያሉሽ፣ እግርሽ ከዚች ቤት እንዳትወጣ። እኔ ቃል ኪዳን እንደሆነ እይታዬ ብዙ ቦታ ነው። የትም ቦታ ብትሄጂ አይሻለሁ፣ ደርስብሻለሁ። እግርሽን እንዳታወጪ ከዚች ቤት።
እንዴት ነሽ? ደህና ነሽ? ምን ሆነሻል? ፊትሽ ልክ አይደለም።
ምንም አልሆንኩም። እንዴት ነህ?
ደህና ነኝ። ዮሐና ልክ አይደለሽም።
እንዴት?
እስከ መቼ ተኮራርፋችሁ ታዲያ?
በቂ አውርተን ተነጋግረን አልፈነዋል እኔና ብሩክ። ከዚህ በላይ ደግሞ ምንም አይነት ነገር መስማት ፍላጎት የለኝም።
መጀመሪያ ግልጽ አድርጎ እሱን ተረድተሽዋል? ግልጽ አድርጎልሻል?
ግልጽ አድርጎ እያሳየኝ ነው። እኔም ደግሞ ግልጽ አድርጌ እያሳየሁት ነው።
ይኸውልሽ ዮሐና፣ ይኸውልሽ እያንዳንዱን ነገር ግልጽ አድርጋችሁ ማውራት ባለባችሁ መንገድ አውሩ። አንቺ እሱን ሳትሰሚው መጀመሪያ ስሚው።
ከማውራት ይልቅ እኮ መኖር ይበልጣል አይደል? እሱ ደግሞ በመኖር ውስጥ ብዙ ነገር እያሳየኝ ነው። ስለዚህ በቂ ነው። ከዚህ በላይ እኔና እሱ የምናወራው ነገር የለንም።
ምንድን ነው ያወራችሁት? ምንም ያወራችሁት ነገር እኮ የለም።
በቃ ናሆሜ፣ እኔ ደግሞ በዚህ ሰዓት ህይወቴን መኖር ነው የምፈልገው። ትምህርቴ ላይ ትኩረት ማድረግ ነው የምፈልገው። ሲጀመር ለምንድን ነው የሚያወራኝ ብሩክ? እንዴ ምን አይነት ግን ምን አስጨነቀው እሱ ይሄን ሁሉ ነገር ግን?
ወይን አንቺ ሄደሽ ወይን እሱ መጥቶ ተነጋገሩና ፍቱት ያለውን ነገር። እሱ የእሱ ማውራት ብቻ አንቺ ማዳመጥ ብቻ አይሁንብሽ።
ናሆሜ በጣም ነው ማከብርህ፣ በጣም ይቅርታ ግን እኔና ብሩክ የምናወራበት ሰዓት ላይ አይደለንም።
ይኸውልሽ ነይና ማለት ነው እያንዳንዱ ነገር በግልጽ አውሩት ከብሩኬ ጋር። ዝም አንቺም ተደብቀሽ እሱም ተደብቆ ግልጽ ካልሆነ እኮ ከባድ ነው።
እሺ መጥቼ አወራለሁ። እሺ
እሺ።
እሺ። ቻው።
አቤት። ዮ።
ምን እያደረክ ነው?
ኧረ ሰላምታ ይቀድማል መጀመሪያ።
እንዴት ነክ? ምንድን ነው ያደረግከው ትላንትና?
ዮ ተረጋጊ በእናትሽ።
ምንድን ነው የምረጋጋው ብሩክ? ምን ብለህ ነው ለቃል ኪዳን የነገርካት? ይህንን ነገር እንዳትናገር በተደጋጋሚ ነግሬሃለሁ አይደለ? ካንተም አልፌ ለናሆም ነግሬዋለሁ። አንተ ግን ምን አደረክ? መተህ እኔና ዮሐና ፍቅረኛሞች ነን፣ ፍቀጅልንና በነፃነት እንሁን። እንዴት ነው ያሰብከው? በእናትህ
ዮ ለክፋት ይህን ነገር እንዳላልኩኝ አሳምረሽ ታውቂያለሽ።
ይሄ እኮ ክፋት ደግነት ምናምን እኮ አይደለም። ይሄ አለመረጋጋት፣ ትዕግስት አለመኖር ነው።
አይደለም። ከራሴ ጋር አሰብኩ፣ ተነጋገሩ። ናሆም እንደውም እዚህ ውስጥ የሚያገባው ነገር የለም። ገብቶሻል? ይሄ በራሴ የወሰንኩት ውሳኔ ነው።
አንተ ውስጥ የኔ ስሜት የለም? አንተ ውስጥ የኔ ስሜት አይደመጥም?
እሺ እስከ መቼ ነው በእንደዚህ አይነት ሁኔታ የምንቀጥለው?
እስከ መቼም ይሁን ግን እህቴ እንዳታውቅ ካልኩ እንዳታውቅ ነው።
እኔ ደግሞ አልቻልኩም።
ምክንያቱም እዚህ ሀገር ገና የመጣው ቀን እግሬ የረገጠ ቀን ቁጭ አድርጋ የትኛውም የፍቅር ግንኙነት እንዳልጀምር አስጠንቅቃኛለች። ለምን ትምህርቴ ላይ ብቻ ትኩረት እንዳደርግ።
የኔ ከአንቺ ጋር መሆን እኮ ትምህርትሽ ላይ ምንም አይነት effect አይኖረውም።
በቃ አለች። እሷ መሰላት፣ እሱ ደግሞ መብቷ ነው።
እሺ በቃ አትናደጂ please።
ለምንድን ነው ማልናደደው?
በቃ እሺ እባክሽን። እኔ እንደ ክፋት ብዬ አላደረኩኝም። በቃ ታውቂያለሽ፣ በጣም ስለማፈቅርሽ በጣም ስለምወድሽ ከአንቺ ጋር በነፃነት መሆን ስለፈለኩኝ ነው የመጣው ይምጣ ብዬ ለቃልዬ ነገርኳት እንጂ አንቺን ላስከፋ አንቺን ላበሳጭ ፈልጌ አይደለም።
አመሰግናለሁ ስላሰደብከኝ፣ ባለጌ ስላስበልከኝ አመሰግናለሁ።
ዮዬ በእናትሽ ይቅርታ አድርጊልኝ የኔ ቆንጆ please።
ከዚህም በኋላ እውነቱን ስነግርህ እኔም እህቴን ነው የምወግነው።
እሺ
የፍቅር ግንኙነት ምናምን የሚባል ነገር የለም። እሺ
ዮሐና ዮሐና፣
ወይ ቃል
የትምህርት ቤትሽን schedule ስጭ።
ለምን
ለምን እንዴት ወዴት ምናምን ክርክር አልፈልግም። በቃ እያንዳንዱ እርምጃሽን ማወቅ ስላለብኝ schedule ሽን እንድትሰጪኝ እፈልጋለሁ።
እንዴ ቃል በጣም በቃ እንደ ህፃን ልጅ እያየሽኝ እኮ ነው።
እድሜሽማ ሕፃን ነሽ፣ ድርጊትሽ ግን የትልቅ ሰው ነው። ስለዚህ
ቃል እኔ እኮ የግቢ ተማሪ ነኝ። እንዴት ነው እኔ እንደ ህፃን ልጅ schedule ይሄ ነው፣ በዚህ ነው ማጠናው፣ በዚህ ነው መውጣው ብዬ እንዴት ነው የምነግርሽ?
ግድ ነው። Over ነፃነት ሰጠውሽና በጣም ተጨማለቅሽ፣ ባለግሽ። ባለጌን ከወለደ የጸደቀ የገደለ ጸደቀ ይባል የለ?
ይሄ እኮ ከመግደል አይተናነስም።
አዎ አንቺም ገለሽኛል። ስለዚህ ሹህን በሹ
ቃል ስወጣ አብሬሽ ነው የምወጣው፣ ስገባ አብሬሽ ነው የምወጣው። ሁሉም ነገር ማድረገው በአንቺ ቁጥጥር ስር ነው። አሁን ደግሞ እንዴት እንደማጠና እንዴት ምንድን ነው የቀረኝ? በራሴ የማደርገው ነገር ምንድን ነው?
ይሄን ቁጥጥር ካልፈለግሽ ቤተሰቦችሽ ጋር መሄድ ትችያለሽ። ብዙ አማራጭ እኮ ሰጥቼሻለሁ። በምርጫሽ አልጠቀምም ብለሽ ነው።
ቃል
ምርጫ ሰጥቼሻለሁ። ከኔ ጋር እስከ ኖርሽ ድረስ እኔ በማደርገው መርህና ሕግ መመራት አለብሽ። አይ ካልሽ ዳይ መሄድ ትችያለሽ ወላጆችሽ ጋር፣ አለቀ።
እኔ እኮ
ዝምታ አይደል እንዴ እንዲያጨማለቀሽ? ዝምታ አይደል እንዴ over ብልግና ውስጥ የከተተሽ? ዝምታ አይደል እንዴ እኩያሽ ካልሆነ ሰው ጋር እንደፈለግሽ እንድትባልግ ያደረገሽ?
ዝምታ አይደል እንዴ የልጅነት ፍቅረኛሽን አልፈልግም ብለሽ ትተሽ መተሽ እኔ ከምወደው ሰው ጋር እንዲህ የምትሆኚው? ስለዚህ ከዚህ በላይ ቀልድ የለም። Schedule ሽን አምጪው። ዳይ ፍጠኝልኝ፣ አፍጥኙ።
እኔ እኮ ከዚህ አልሄድም ያልኩት አባዬ ይታመማል ብዬ ነው እንጂ መግቢያ አጥቼ አይደለም።
አሁንማ አባትሽ ጤነኛ ነው። ኮራብሽ። በስማ በዚህ በጀግና ልጁ ኮራ። አባዬ አንድና አንድ በኔ ነበር የኮራው፣ አሁንም በኔ ነው የሚኮራው። ልንገርሽ፣ እደግመዋለሁ፣ በኔ ነበር የኮራው፣ አሁንም በኔ ነው የሚኮራው። ትንሽ እየተፍጨረጨርሽ የኔን መንገድ እየተከተልሽ ነበር። አረማመድሽ ልክ አይደለም። አዳለጠሽና ወደቅሽ። ስለዚህ ገና ጭቃሽን ቆሻሻሽን እስክታራገፊ ብዙ ጊዜ ይፈጅብሻል።
እሺ።
አፍጥኛውን schedule ሽን አምጪ።
ወረቀት ላይ የለኝም፣ ቴሌግራም ላይ እልክልሻለሁ።
እንዲህም ተራቀሻል። Okay፣ ችግር የለውም። ትምህርት ቤት ሄጄ ከመምህራኖች መቀበል ይችላል። በዛውም ብልግናሽን ያውቁልሻል።
ቃል እኔ ቴሌግራም ላይ እልክልሻለሁ ያልኩት ወረቀት ላይ አልተሰጠንም።
ችግር የለውም፣ ነገርኩሽ እኮ። አንድ የግቢ ተማሪ ታላቅ እህቷ ይሄን አክል የምትቆጣጠራት ምን ብታደርግ ነው? ምን አይነት ስርዓተ ቢስ ብትሆን ነው? ምን አይነት ባለጌ ብትሆን ነው እህቷ እንደዚህ የምትቆጣጠራት ብለው መዘባበቻ ያደርጉሻል። ችግር የለውም፣ ሄጄ እጠይቃቸዋለሁ። ስጋት አይግባሽ።
ምን ልትሆን መጣ?
ዛሬ ትምህርት እንደሌለሽ አውቃለሁ።
እና እኔ ትምህርት አይኖረኝ ቃል ብትኖርስ?
ትኑራ። አንደኛ ደግሞ ቃል እንደሌለች አውቃለሁ።
አረ ብሩኬ በእናትህ እንዴ! እኔ እኮ በመሀል እየተጨነቅኩ ነው።
ለምንድን ነው የምትጨነቂው? ምን የሚያስጨንቅ ነገር አለ?
መጀመሪያ ለቃል እንዳትነግራት ይሄንን ነገር ስነግርህ ምን እንደሚፈጠር እኔ ስለማውቅ ነው አይደል? ነገርካት እንዴ? አሁን እኔ ላይ እኮ ቃል በጣም እየጮኸችብኝ ነው። በቃ አልፈልግም።
ዮሐና፣ ለአንቺ ስል የሚከፈለው መስዋዕትነት ሁሉ እከፍላለሁ።
ምን አይነት መስዋዕትነት?
የፈለገ ድረስ መስዋዕትነት እከፍላለሁ።
እንዴ?
አፈቅርሻለሁ።
እኔ ደግሞ እህቴን ማስቀየም አልፈልግም። እንዴ ቃል ገብቼላታለሁ እኮ።
እስከ መቼ ነው በእንደዚህ አይነት ሁኔታ ድብብቆሹን የምንቀጥለው?
እሱን አላውቅም፣ ግን ደግሞ ለእህቴ ትምህርቴ ላይ ትኩረት አድርጌ እንደምማር ነግሬያታለሁ። ያ ነገር ሁሉ ተበላሽቷል። ፍቅረኛ እንደያዝኩ አወቀች፣ ያውም አንተ መሆንህን አወቀች። እንዴ ምን ሊፈጠር እንደሚችለው እስቲ አስብ አንተ ራስህ።
እኔ እኮ አንቺ ከኔ ጋር መሆንሽ ትምህርትሽ ላይ ችግር እንደሚፈጥር ማሰባችሁ እኮ ነው በጣም እያበሳጨኝ ያለው። አንቺ ከኔ ጋር መሆንሽ ምንድን ነው ችግሩ?
በቃ እህቴ መሰላት፣ ቃል መሰላት። ከመሰላት ደግሞ ልክ ነች። በቃ እሷ
እኮ እንደተሳሳተች ማረጋገጥ አለብና።
ምንድን ነው የተሳሳተች?
አንቺ ከኔ ጋር መሆንሽ ትምህርትሽ ላይ ምንም አይነት ተጽዕኖ እንደማይፈጥር ቃል ማወቅ አለባት። ይሄን ደግሞ እንደተሳሳተች ማረጋገጥ አለብን።
ሌላ ተጨማሪ ችግር አልፈልግም እኔ ብሩክ። በቃ ይሄ ችግር ይበቃኛል። እኔ
ደግሞ ብሩክ ብለሽ ስትጠሪኝ ያመኛል።
በቃ አልፈልግም። በቃ ተጨማሪ ችግር ስለማልፈልግ አትምጣ። በቃ እዚህ በቃ።
እኔ እኮ ብዙ ጊዜ on and off እየሆንን እኮ ተቸገርኩኝ። እሺ እስከ መቼ ነው በድብብቆሹ የምንቀጥለው? እኔ ሰለቸኝ መደባበቁ። ስለዚህ ነገርኳት።
በቃ ጥሩ መፍትሄ እስክናገኝ ድረስ። አሁን ግን መፍትሄ እስከሌለን ድረስ ግን መገናኘት የለብንም። በቃ አሁን ሂድልኝ።
ሂድልኝ?
አዎ፣ መፍትሄ እስካላገኘን ድረስ እኔ እናንተ አብረን መሆን አንችልም። ሂድልኝ። አዎ።
በቃ ይሄ ነው ያንቺ መፍትሄ?
በቃ ያለኝ አሁን ይሄ ብቻ ነው መፍትሄ። ሌላ መፍትሄ ሲገኝ አብረን እንሆናለን።
እኔ ግን ልንገርሽ፣ ከዚህም በላይ ሌላ ነገር ቢመጣ እችለዋለሁ። ለአንቺ ስል የማልሆነውን እሆናለሁ። ልንገርሽ፣ እንኳን ቃል የፈለገ ሰው መሀላችን ሊገባ አይችልም። በጣም ወድሻለሁ። ለዛም ብዬ ነው ከአንቺ ጋር በነፃነት መገናኘት ስለምፈልግ ነው ለቃል የነገርኳት። ድብብቆሹ ስለሰለቸኝ ነው ለቃል የነገርኳት። ዮሐና please አስቢበት።
በቃ ይሄ መፍትሄ ሊሆን አይችልም።
እና እሺ ብሩኬ፣ ምን አዲስ ነገር አለ?
አዲስ ነገር ይኖራል። የምር በቅርቡ አንድ አሪፍ ቁም ነገር አስቤያለሁ።
ሰይ ሰይ ቁም ነገር ጀመርክ? የአንተ ቁም ነገር መጨረሻው አያምርም።
ተዋ፣ የምሬን ነው የምልህ። የአሁኑ እንኳን serious በጣም ምርጥ ነገር ነው።
እሺ ምንድን ነው?
አትሳቃ፣ የምር ልንገርህ።
እሺ።
ለዮሐና ቤት ልከራይላት አስቤያለሁ።
በቃ የምር ነገርከኝ?
የምሬን ነው የምልህ። ከዚህ በላይ ምን ቁም ነገር አለ?
አንተ ሰውዬ ያማል። ቆይ
ምን እያልክ ነው
እንዴ? ለምንድን ነው ቆይ ከዛ ቤት የማትወጣው?
እንዴ እነሱ ቤት እንዴት ነው በቃ ዝም ብለህ እነሱ ማጣላት ነው እንዴ ስራ? እንዴት ነው ከህይወቷ ላይ ልትነጥላት የምችለው? ኧረ ቁም እናስብ ብሩኬ፣ ተው ግን ተው ተው።
ናሁም አትጩህብኝ። ቆይ ቆይ ላስረዳህ። እኔ በእናትህ ላስረዳህ።
ምን ነው የምታስረዳኝ? መቼ ነው ከስህተት የምትታረመው?
ስህተት እኮ አይደለም ይሄ።
እንዴ ከዚህ የበለጠ ምን ይሆናል?
ምን ችግር አለ? ዮሐናን ቤት ተከራይቼ ዮሐናን አስቀምጫት በነፃነት ባገኛት።
ስማ፣
አብረን ብንኖር እስከ እሷ ጋር ምን ችግር አለው?
መኖር እንዳታገኛት ያልፈቀደችልህ ሴት እንዴት ነው አብረን እንድትኖር የምትፈቅድልህ?
እኔ እኮ ክፋቱ ስላልታየኝ ነው።
ክፋት
ለምን እንደሆነ ታውቃለህ? እዛ ሄጄ በነፃነት እሷ ማግኘት አልችልም፣ እነሱ ቤት ሄጄ። ስለዚህ ቤት ብከራይላት ግን እኔም በነፃነት አገኛታለሁ፣ እሷም አትሳቀቅም ምናምን።
ኧረ እባክህ ቃልዬ ከእሷ እንድትርቅ ትፈልጋለች? እስኪ ንገረኝ። ከእሷ ርቃ እንድትኖር ትፈልጋለች? እ ካጠገቧ እንድትለይ እንዴ? ታላቋ እኮ ነች። እንደፈለጋት ልትመክራት እኮ ትችላለች። የምትችለው ደግሞ አብራት ስትኖር ነው። እንዴት ነው ከአንተ አብራ እንድትኖር የምትፈቅድልህ?
እኔ ግን ይሄን
ተው ብሩኬ ተው፣ በቃ ተው። የአንተ ሀሳብ ምንም የሚዋጣ ሀሳብ የለ አይደለም።
የፍቅር ጉልበቱ አልገባህም ገና።
ይሄ እዛ እንደዛ አይደለም የፍቅር ጉልበቱ። እንዴ ስንቴ ነው አንተ የምትሳሳተው? እኔ እኮ ግራ የገባኝ ነገር ይሄና ይሄ ብቻ ነው።
ምንድን ነው የሰው ልጅ የሆነ መሳሳት ያለ ነው? በእኔ ብቻ ነው ስህተት። አንተ ደግሞ የሆነ ነገር በተሳሳትኩኝ ቁጥር እኔ ላይ መጮህ፣ እኔ ላይ መጮህ፣ ጭራሽ የማስበውንም እኮ ነው የምታጠፋብኝ።
ኧረ እባክህ።
የምር ናኦሚ በእናትህ እኔ የምር እኔ ስራዬን ራሱ ተረጋግቼ መስራት እኮ አልቻልኩኝም። በእናትህ።
ይኸውልህ ይህንን ሀሳብ ከህሊና አስወግደው። ምንም ላደርግልህ አልችልም። እንዴ ይሄ በቃ የተሳሳተ ሀሳብ ነው። እንዴ አንተ እኮ እህትማማቾችን ማጣላት ነው እንዴ ስራ?
ማጣላት አልፈልግም
ነው እንጂ። እንዴ ምን ማለት ነው? እህትየዋን ከእህትየዋ መነጠል እንዴት ነው ቤት ልትከራይላት የምትችለው? እንዴ አምና ራሱ የምትቀመጥ ይመስላል?
ተዋት በቃ ዮሐናን ተዋት በቃ።
ይኸውልህ ዮሐናን ከዚህ በኋላ ተዋት በቃ።
ተዋት።
አዎ ተዋት።
ኧረ እንዴት አድርጌ ልተዋት ከልቤ ገብታለች ድንገት አለ።
ኧረ እባክህ ዘፈንክ ዘፈንክ።
ያልተያዘ ሰው አያውቅም። ተው።
ዮሐና፣ schedule ሽን አይቼ በጣም ብዙ ትርፍ ሰዓት አለሽ። ስለዚህ ተጨማሪ ትምህርት እንድትማሪ አድርጌያለሁ።
የምን ትምህርት?
ተጨማሪ ትምህርት ነው።
እንዴ? ኧረ ቃል ምን ሆነሻል?
ምን ሆንኩኝ?
ይሄንም በሳምንት 3 ቀን እገባለሁ። እንዴ?
So ከ7 ቀን 3 ቀን ስትገቢ 4 ቀን ትርፋለሽ። በጣም ብዙ ማለት ነው።
እሺ ያንንስ በሳምንት ስንት ቀን ነው የምማረው?
እሱን ከመምህራኖች ጋር ትነጋገሪያለሽ።
እሺ መቼ ላጠና ነው?
ቀላል እኮ ነው። ሌሊትም ቢሆን ቁጭ ብለሽ ታጠኛለሽ። የትም የምትዞሪበትን እግርሽን ሰብሰብ አድርገሽ ታጠኛለሽ። አለቀ።
ኧረ ቃል ይሄም ከብዶኛል፣ እኔ አልችልም።
ጎበዝ ተማሪ አልነበርሽ እንዴ?
ምንም ያህል ጎበዝ
ለውጤት የምትጠበቂ አይደለሽ እንዴ? እንዴ ከጎበዝ ተማሪ እኮ ከብዶኛል የሚባል ቃል አይወጣም።
ቃል እኔ ሁለት class አልችልም።
ነውር ነው፣ ነውር ነው፣ ነውር ነው ዮሐና። ከአንድ ምርጥ ሰቃይ ጎበዝ ተማሪ እኔ አልችልም ከብዶኛል fair አይደለም።
እሺ ከሁለት ያጣ መሆን አለብኝ?
ለምን ታጫለሽ?
እና እንዴት ነው ሁለት ትምህርት በሳምንት ይሄንን 3 ቀን ያንን 4 ቀን ብማር ሰባቱንም ቀን ቢያንስ።
ተጨማሪ እንኳን ትምህርት ቢመጣ መማር ትችያለሽ። ምክንያቱም ሰፊ ጊዜ አለሽ። ሰፊም ጊዜ ስላለሽ አይደል የትም የምትንዘላዘይው። የምትንዘላዘይበትን ሰዓትሽን arrange አድርገሽ ሰብሰብ ብለሽ ትማሪያለሽ። አለቀ። ምንድን ነው ይሄ መልስ ይሆናል ነው ወይስ ለዙረቱ ሰዓት አነሰሽ? ሰው ቤት ሄደሽ ለምታሞቂው ሻይ ቡና የምትይበት ይሄ እኮ ግንፍል አድርጎ የሚያስወጣሽ ነገር ነው የማይገባኝ። ዳሩ ጥጋብ ነው ጥጋብ። እምብርትሽ እስኪገለበጥ ትበያለሽ፣ የትም እየዞርሽ ትመጫለሽ፣ ትገነፊያለሽ። ግዴታሽ ነው፣ ትማሪያለሽ። ሶስተኛም ካስፈለገ ጨምርልሻል። ከበደኝ አልችልም ስትይ ትሄጃለሽ።
በእናትህ ዝም ብለህ አትውቀጠኝ። በቃ ምን ችግር አለው? ቤት ተከራይቶ ማስቀመጥ በእኔ አልተጀመረ።
ብሩኬ እሱን ሀሳብ እንዲያውም አንሳው። እንዲያውም አንድ ምክር ልምከርህ ከሰማኸኝ፣ መቼም አንተ አትሰማኝም።
እስቲ አምጣው ምክሩን። መጀመሪያ ምክሩን ሳልሰማው ነው እንዴ አትሰማኝም ትሰማኛለህ የምትለኝ?
አዳምጠኝ እሺ። ይኸውልህ እነሱ በሁለት ቤት መነጣጠል ትርጉም አልባ ነው።
ያለህ አማራጭና የመጨረሻው አማራጭ ከቃል ኪዳን ጋር መታረቅና መታረቅ ብቻ ነው። ሰላም ማውረድ ነው ከቃልዬ ጋር። ከቃልዬ ጋር ሰላም ካወረድክ የፈለግከውን ነገር ማድረግ ትችላለህ።
I'll never do it። በጭራሽ ከቃልዬ ጋር ሰላም ማውረድ አልፈልግም።
ማለት
ለዚህ ሁሉ ነገር የዳረገችኝ ቃልዬ ነች።
ልታደርግ
አምኛት የምር ቃልዬ ለእኔ ታስባለች ብዬ አምኛት ለዚህ ሁሉ ነገር የዚህ ሁሉ ተንኮል ባለቤት ጠንሳሽ ቃልዬ ነች።
ስማኝ ስማኝ፣ አሁንም ቃልዬ ነች እያልክ ለመበጥበጥ አትሩጥ። እምልህን ስማ። ይኸውልህ ቤት ኪራይ ምናምን ምናምን የምትለውን ዝባዝንኬን አቁመው። በቃ ያለህ አማራጭ ከቃልዬ ጋር መታረቅ ነው። ከቃልዬ ጋር ከተታረክ እንደፈለግክ መሆን ትችላለህ።
እንደፈለክ እንዴት ምንድነው መሆን የምችለው?
አንደኛ በፈለክበት ሰዓት ከፈለክ ማታ፣ ከፈለክ ጠዋት፣ ከፈለክ ቀን፣ በፈለክበት ሰዓት እየሄድክ ቤታቸው ማግኘት ትችላለህ። እሷን ከእሷ ጋር ሰላም ካወረድክ እቤቱላ ጥላችሁ እስከመሄዱላ ትደርሳለች። ገባህ? ሰላም ካወረድክ፣ ምክንያቱም የእህትየዋን ፍቅር ታስባለች። ገባህ? እያንዳንዱን ነገር መወሰንም ማድረግም መሆንም የምትችለው ከቃልዬ ጋር ሰላም ስታወርድ ብቻ ነው። በቃ በቃ ይሄ ጭንቀትክ ምናምን አስወግድ።
በእናትህ
በቃ እኔ የምልህን ብቻ ስማኝ። ከዚህ ቀደም አልሰማ ብለህ ነው ሌላ ታሪክ ውስጥ የገባው።
እኔ ቃልዬ በጣም እየከበደችኝ ነው።
ብሩኬ ብሩኬ ልትከብድ ትችላለች። የከበደች ደግሞ አንተ በተንኮል angle እያሰብካት ስለሆነ ነው፣ እየራካት ስለሆነ ነው።
ነው እንጂ ናሆሜ አንተ ራስህ ታውቃለህ አይደለም? ቃልዬ ያመንኳት ቃልዬ አይደለችም። ቃልዬ ከጀርባ ሌላ ነገር ነው እየሰራች ያለችው። ይሄን ደግሞ እኔም አንተም አሳምረን እናውቃለን።
እየሰራች አይደለም። አንተ ይቅርታ አጠያየቅህን ስላላሳመርክ ነው። በቃ ይቅርታ አጠያየቅህን እያንዳንዱን ይቅርታ የምትላት ከሆነ ሰላም ከሷ ጋር ካወረድክ እስከፈለግከው ድረስ ለአንተ መልካም ነገር ነው ልታስብልህ የምትችለው። እህቷ እኮ ነች። የእህቷንም ፍቅር እኮ ልጠብቅላት ትችላለች። ምክንያቱም እየመከረች ከጎንሽ ነኝ እያለቻት እያንዳንዱን ነገር ማድረግ ትችላለች። ብሩኬ
እስኪ እናያለን። እስኪ
እናያለን አይደለም፣
አይ እናያለን። የምሬን ነው የምልህ ናሆሜ።
እናያለን ብቻ አይደለም።
እኔ ይቅርታ መጠየቁ አይከብደኝም።
በቃ መጨረሻው ዋናው ሀሳብ ፍሬ ሀሳብ እሱ ነው።
ከእሷ ጋር ሰላም መፍጠሩም አይከብደኝም። ናሆ ይቅርታ ስላቋረጥኩ።
እሺ
ግን ቃልዬ አሁንም ከእሷ ጋር ሰላም ፈጥሬ ከኋላ ሌላ ነገር መሸረቧ ተንኮል ማሰቧ አይቀርም።
አታስብም። ሰላም ካወረድክ አታስብም። አንተ በጎን ሌላ ስለምታስብ ነው እስኪ ልትጎዳ የምታስበው እንጂ በእሷ ላይ የሆነ ነገር ስታደርስባት ተንኮል ልታስብ ትችላለች።
ምንም አላደረስኩባትም።
ካላደረስክባት ደግሞ ምንም ልታደርጋት አትችልም። በቃ ያለ አማራጭ ሰላም ማውረድ ብቻ ነው። ብሩኬ
Okay peace።
ግጨው።
እሺ ንገሪኝ፣ ለምንድን ነው የፈለግሽኝ?
ከዚህም በኋላ የምንገናኝ አይመስለኝም።
ደግሞ እሱ ምን ማለት ነው
አንገናኝም።
እኮ? ለምን? ቆይ እኔ የሆነ ነገር በገጠመሽ ቁጥር ከኔ መሸሽ ነው እንዴ ምርጫ የምታደርጊው?
እንደዛ አይደለም። ቃል schedule ኤን አይታ በትርፍ ቀናቶቼ ሌላ class እንድጀምር አስመዝግባኛለች።
ምን አልሽ?
እንደዛ አድርጋለች።
እኮ ቃል ነች እንደዛ ያደረገችው? Schedule ሽን አይታ በትርፍ ሰዓትሽ ሙሉ class እንዲኖርሽ ያደረገችው ቃል ነች?
አዎ እሷ ደግሞ ልክ ነች፣
Okay ልክ ነች።
ልክ ነች። እኔ እዚህ የመጣሁት ልማር ነው። እሷ ምን አጠፋች? አደራ አስተምሪ ተብላ ነው የተላኩት እዚህ። ስለዚህ ትምህርቴ ላይ ትኩረት አድርጌ እንድኖር እስከፈለገች ድረስ እሷ ያለችው ነገር ሁሉ ልክ ነው እኔ ህይወት ውስጥ።
Okay ያኔ ያልገባኝ ነገር ሁሉ አሁን ገባኝ።
ምንድን ነው ደግሞ እሱ?
ግድ የለሽም። አሁን መቀየር ያለበት ነገሩ ሳይሆን እኔ ነኝ።
ምንድን ነው?
አመሰግናለሁ እንጂ።
ቆይ ብሩኬ፣ ብሩኬ፣
ብሩክሽ ደውሎ ነበር።
ለምን?
ምን አውቅለታለሁ ፈልግሻለሁ ምናምን አለ። ይህ ሽምግልና ምናምን ለሚባል ኮተት ከሆነ ቃሌን አላጥፍም። በጊዜ ቁርጡን አውቆ ይቀመጥ።
እኔ ምን አውቃለሁ? እኔ ከቤት አልወጣም፣ ከልክልሽኛል አይደል? ከትምህርት ቤት ቤት ነኝ።
መሰሪ አይደለሽ እንዴ? መች ዘዴ ታጫለሽ? ይሄኔ በ text በምናምን በምናምን እያወራሽለት ነው። እንዲያረገችኝ፣ እንዲተበደልኩ፣ እንዲሆንኩኝ ምናምን እያልሽ እያቃጠርሽለት ነው። ዳሩ ምንም ሆነ ምንም እኔ ሀሳቤን አልቀይርም፣ ቃሌን አላጥፍም። አቃጥረሽለትም ከሆነ I don't care፣ ምንም አይመስለኝም።
ኧረ ቃል በእናትሽ።
አንቺ ፍሪው፣ አንቺ አክብሪው። ድሮ ነበር ለእኔ ለብሩኬ ቦታ ያለ።
አሁን ለእኔ እንደ ማንኛውም somebody ነው ማየው። Anyway ምን እንደሚለኝ ልስማ፣ ተረት ተረቱን ልስማ እና ተዝናንቼ ልምጣ።
ቃልዬ መተሻል እንዴ?
አዎ ብሩኬ መጥቻለሁ።
እንዴት ነሽ?
ደህና ነኝ። ምን ሆነሃል? ምን ነው በዚህን ሰዓት ተኛ?
ቃልዬ ዮሐና ናፍቃኛለች። በእናትሽ ዮሐና ናፍቃኛለች።
ገና በደንብ ትናፍቃለች። እሺ በደንብ።
ቃል።
ብሩኬ ጋር ሄጄ ነበር። ፍቅራችሁ በጣም ያስቀናል። በጣም እንደሚያፈቅርሽ እንደሚወድሽ ነገረኝ። ከዛ በቃ እኔም ሳስበው ለምን አልተዋቸውም አልኩ። እነዚህ ሮሚዮ እና ጁሊት መሀል መግባት ለእኔም ኃጢአት ነው ብዬ አሰብኩኝ። ስለዚህ በቃ ልተዋችሁ አሰብኩ። ሳወጣ ሳወርድ እስከ ዛሬ ያደረግኩት ነገር ሁሉ ስህተት እንደሆነ ተረዳሁ እና ከህይወታችሁ መውጣት እንዳለብኝ ገመትኩ። ደስ የሚል ግንኙነት አላችሁ። ጥሩ ፍቅር ነው በመሀላችሁ ያለው። ብሩኬ እንዴ ማፍቀር የሚችል ልብ እንዳለው በደንብ የተገነዘብኩት ዛሬ ነው። የምሬን ነው የምልሽ። ሁሉም ነገር ደስ ይላል። በጣም በጣም ወድጄዋለሁ። ማለቴ በመካከላቸው ያለውን ፍቅር ቀናውበት፣ ወደድኩት። ደስ የምትሉ ጥንዶች ናቸው።
የምርሽ ነው ቃል?
ከዛ ለምን ከመሀላቸው አልወጣም ብዬ ደጋግሜ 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 አሰብኩ። መውጣት እንዳለብኝ ተረዳሁ። እኔ የምልሽ
ወይ
እስቲ አንቺስ ስለ ብሩኬ ምን ይሰማሻል? እስቲ ንገሪኝ። ማለት እሱ እንደሚወድሽ እንደሚያፈቅርሽ ነግሮኛል። አንቺስ ምን ይሰማሻል?
እውነቱን ልንገርሽ ቃል
ነው
እኔም እኮ አፈቅረዋለሁ።
ምን? ማትረቢ ማትረቢ ነሽ። ደደብ ዮሐና፣ አንድ ነገር ልንገርሽ፣ በህይወትሽ ትልቅ ስህተት የሰራሽው ብሩክን ያፈቀርሽው ቀን ነው። ብሩክ ልብ ውስጥ የገባሽ መስሎሽ ከኔ ህይወት ውስጥ ወጣሽ። ጠላሁሽ፣ እጅግ በጣም አምርሬ ጠላሁሽ፣ አስጠላሽኝ። ዓይንሽንም ማየት አልፈልግም፣ ግን የቤተሰቦች አደራ ብዬ ነው ዝም ብዬ አብሬሽ ቁጭ አልኩት። በጣም ነው የተጠየፍኩሽ፣ በጣም ነው ያስጠላሽ። በጣም ትልቅ ስህተት በህይወትሽ ሰርተሻል። ትልቅ ስህተት። ማይነካ ነገር ነካሽ፣ ማይደፈር ነገር ደፈርሽ። ያ ሁሉ ደግሞ ለአንቺ አደጋ ነው። አደጋ፣ ትልቅ አደጋ ውስጥ ነሽ ያለሽው።
ቆይ አንቺ ምን አይነት ሴት ነሽ?
Okay፣ ሌላስ?
ምን አድርጌሽ ነው ይሄን ያህል?
በህይወቴ መተሽ ሁኛ
የሆነ እኮ ነኝ ለአንቺ ህይወቴን አልሰስትም ትይኛል ነበር።
ድሮ ድሮ ማንነትሽን ሳላውቅ፣ ግን ዛሬ በማልደራደርበትና በምወደው ሰው መጣሽብኝ። እኔ ድሮ ለአንቺ ነበር ህይወቴ የምሰጠው። ዛሬ ግን ህይወቴን ለምሰጠው ሰው፣ ህይወቴን ልሰጠው ከተዘጋጀውለት ሰው ማልደራደርበትን ነካሽብኝ። ማልደራደርበትን አየሽብኝ። ማልደራደርበትን ከጀልሽብኝ። እንዳንቺ አይነት እህት የለኝም። እስከ ዛሬ ያለኝ ብለሽ ነበር የምታስቢው? ከህይወቴ ውስጥ እኮ ከወጣሽ ቆየሽ። ከጠላሁሽ እኮ ቆየሁ። የጠላሁሽ ገና ድሮ ብሩኬን ስታይ ነው። ገና ድሮ ብሩኬን ስትነኪብኝ፣ ገና ድሮ ህይወቴን ስትበጠብጭ፣ ገና ድሮ ተስፋዬን ስታጨልሚው ነበር የጠላሁሽ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።